ኢትዮጵያ በገጠማት የሰላምና ደህንነት ውጥረት ሳቢያ ጥቅምት 23 2014 ዓ.ም በሀገር አቀፍ ደረጃ የአስቸኳይ ጊዜ አዋጅ ማወጇ ይታወሳል። የኢትዮጵያ ሕዝብ ተወካዮች ምክር ቤት ለሀገሪቱ ሰላምና መረጋጋት ሲል ለ6 ወር የሚቆይ የአስቸኳይ ጊዜ አዋጅ አውጆ እንደ አስፈላጊነቱ ማሳጠር ወይም ማራዘም እንዲቻል አድርጎ አውጆ እንደነበር ነው የተገለጸው። በዚህ መሰረትም ትናንትና ማለትም የካቲት 8 2014 ዓ.ም የኢትዮጵያ ሕዝብ ተወካዮች ምክር ቤት በተቀመጠው አስቸኳይ ስብሰባ አዋጁን ማንሳቱን አሳውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫውን ያወጣው ትናንትና የካቲት 8 2014 ዓ.ም የተሰበሰበው የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ ያሳለፈውን ውሳኔ መነሻ አድርጎ ነው። አዋጁ መነሳቱን በበጎ መመልከቱን ኮሚሽኑ ገልጸዋል። ይህም ሆኖ ግን ከአስቸኳይ ጊዜ አዋጅ ጋር በተያያዘ በቁጥጥር ስር የዋሉ ዜጎች በአስቸኳይ እንዲለቀቁ ጠይቋል። አቶ ምስጋናው ሙልጌታ በኢትዮጵያ ሰብአዊ መብቶች ኮሚሽን የክትትልና ምርመራ የስራ ክፍል ዳይሬክተር ናቸው። አዋጁ በመነሳቱ ኮሚሽኑ ያንጸባረቀውን አቋም ገልጸዋል።
ያው ሰብአዊ መብቶች ኮሚሽን ከዚህ ቀደምም የሚኒስትሮች ምክር ቤት ይህንን አዋጅ የማንሳት የውሳኔ ሀሳብ ሲያቀርብም ያለውን ድጋፍ ገልጿል። በተለይም የአስቸኳይ ጊዜ አዋጅ ሁኔታ በሰብአዊ መብቶች ላይ የሚያደርገውን ተጽዕኖ ከግንዛቤ በማስገባት በበጎ ነው ውሳኔውን የተመለከትነው እና ይህንንም በበጎ እንደምንመለከተው ትላንት ባወጣናት መግለጫ ለመግለጽ ሞክረናል። ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር የዋሉ ሰዎችን የሰብአዊ መብት ሁኔታ በሚመለከት ተከታታይ ምክረ ሀሳቦችንም አቅርበናል። በአጠቃላይ ከአስቸኳይ ጊዜ አዋጅ ጋር በተያያዘ በሀገሪቷ ምን ያህል ሰው ተይዞ ነበር የሚለው የተጠናከረ data የለንም። እኛ በጎበኘናቸው አካባቢዎች የነበሩትን ነው ልንናገር የምንችለው የምናውቀው። እሱንም በሚመለከት ግን የአያያዛቸውን ሁኔታ እኛ እንደ ክፍተት ተመልክተን የነበረው በጊዜው በተለይ ትልልቅ ሰዎች፣ በቂ ማጣራት ሳይደረግ የታሰረ ሰዎች፣ የታመሙ ሰዎች፣ ሴቶች፣ የሚያጠቡ እናቶች ጭምር እነዚህን አይነት ጉዳዮች ለይተን ምክረ ሀሳቦችን ማቅረባችን ይታወሳል። ስለዚህ ሁሉንም ቦታ አዳርሰን ክትትል ባናደርግም ያየናቸውን በክትትል የለየናቸውን ጉዳዮች ግን በየጊዜው አሳውቀናል።
የአስቸኳይ ጊዜ አዋጁ የሚገድባቸው የሰብአዊ መብቶች እንዳሉ ያስታወሱት አቶ ምስጋናው ይህ ደግሞ የሰብአዊ መብቶች ጥሰትን ያስከትላል በማለት አስረድተዋል።
እንግዲህ በአስቸኳይ ጊዜ አዋጁ አንደኛው የሚሰጠው ስልጣን ፍርድ ቤት ያለማቅረብ ነው። መንግስት በአስቸኳይ ጊዜ አዋጅ እንደመሆኑ መጠን እነዚህን procedural rights የምንላቸው የስነ ስርዓት መብቶችን ከነበረው የጸጥታ ሁኔታ አንጻር የመገደብ ስልጣን ወይም discretion የምንለውን ነው የሚሰጠው። ስለዚህ በአብዛኛው ከአስቸኳይ ጊዜ አዋጅ ጋር የተያዙ ሰዎች ፍርድ ቤት እየቀረቡ አልነበረም እና ሌሎች ከዚህ ጋር ተያይዞ የነበሩ መብቶች የተሰጣቸው አልነበረም። ያ ግን አስቸኳይ ጊዜ አዋጁ የሚፈቅደው ነው። ከአስቸኳይ ጊዜ አዋጅ ሰብአዊ መብቶች ላይ የሚያሳድረው ተጽዕኖ ስንል ይህን ማለታችን መብቶችን ይገድባል አስቸኳይ ጊዜ አዋጅ። ስለዚህ ለሰብአዊ መብት በጣም ምቹ ሁኔታን አይፈጥርም። ለዛ ነው መነሳቱን በበጎ የምናየው። ስለዚህ አሁን የአስቸኳይ ጊዜ አዋጅ ሲነሳ ፍርድ ቤት ማቅረብ ተመልሶ ግዴታ ይሆናል ማለት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በአስቸኳይ እንዲለቀቁ ጥሪ ያቀረበው የትኞቹን ታሳሪዎች እንደሆነ የተጠየቁት አቶ ምስጋናው ተከታዩን ነው ያብራሩት።
የተወሰኑ ሰዎች አሉን እኛ በክትትላችን የምንከታተለው። ያ ማለት ግን ሁሉንም በሙሉ በመረጃ ይዘናል ማለት አይደለም። አንዳንድ እኛ የምናደርገው ክትትል overall picture ኡን በሚገልጽ ሁኔታ ነው። ስለዚህ አሁን እኛ ያለን መረጃ አሁንም ያልተለቀቁ ሰዎች አሉ፣ ከአስቸኳይ ጊዜ አዋጁ ጋር ተያይዘው የታሰሩ። አስቸኳይ ጊዜ አዋጁ የሚነሳ ከሆነ ወይ መለቀቅ አለባቸው በአፋጣኝ፣ ካልሆነ ደግሞ በባለፈው መግለጫችን እንደጠቆምነው በመደበኛው የፍትህ ስርዓት መዳኘት አለባቸው። ያ ማለት የመደበኛ የፍትህ ስርዓት በሚጠይቀው መልኩ ፍርድ ቤት መቅረብ አለባቸው፣ ዋስትና መብታቸው ሊከበር ይገባል ወዘተ። እነዚህ በህገ መንግስቱ የተጠርጣሪ ሰዎች መብት ተብለው የተደነገጉ ጥበቃዎች ለእነሱም ተገቢና ተፈጻሚ ሊሆኑ ይገባል ነው።
አቶ ምስጋናው አክሎም በዚህ ከአስቸኳይ ጊዜ አዋጅ ጋር ተያይዞ እስር ላይ ቆይተው የተለቀቁ ግለሰቦች አሁንም በችግር ላይ ናቸው ሲሉ አስፈጻሚው አካል ለችግራቸው እልባት እንዲሰጥ እንጠይቃለን ብለዋል።
አንድ አሁን ክትትል እያደረግን ያለነው ጉዳይ እና በብዙ አቤቱታ እየተቀበልን ያለነው ጉዳይ እነዚህ ከአስቸኳይ ጊዜ አዋጅ ጋር ተያይዘው የነበሩ ሰዎች ተይዘው ስለመቆየታቸው የሚያረጋግጥ ማረጋገጫ ከፖሊስ ካሰራቸው አካል በሚጠይቁበት ጊዜ እያገኙ አይደለም። በዛ ምክንያት ደግሞ ቀጣሪዎቻቸው የመንግስትም የግልም ቀጣሪዎች ከስራ ተለይታችሁ በቆያችሁበት ጊዜ የት እንደነበራችሁ ማስረጃ አምጡ ተብለው ይጠየቃሉ። ያንን ማስረጃ ደግሞ ያሰራቸው አካል አሁን እየሰጣቸው አይደለም። ያንን ጉዳይ ተቀብለን ያንን አቤቱታ ተቀብለን የተወሰነ ክትትል አድርገን ለሚመለከታቸው አካላትም አሳውቀናል። እነዚህ ሰዎች በእስር ላይ ለቆዩበት ጊዜ ማስረጃ ያስፈልጋቸዋል። ይሄንን የሚመለከተው አካል እንዲሰጣቸው፣ ከዛም ደግሞ ወደ መደበኛ ህይወታቸው ወደ ስራቸውም ለመመለስ ሁኔታዎች እንዲመቻቹላቸው ያስፈልጋል።
ይህን ማድረግ ያስፈልጋል በአፋጣኝ የሚል ነው አንደኛው የጠቆምነው ምክር።
ከእስር የተለቀቁ ሰዎች በአስቸኳይ ጊዜ አዋጅ ታስረው መለቀቃቸውን የሚያመላክት ማስረጃ ከመስጠት ጋር ተያይዞ ከፌዴራል ፍትህ ሚኒስቴር አቃቤ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።